بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። አላህ ስብሓነሁ ወተዓላ በፈድሉ በመኑ በከረሙ ብዙ የሆኑ ጸጋዎችን አላህ ስብሓነሁ ወተዓላ አከናንቦናል። አልሐምዱሊላህ ረቢል ዓለሚን። ቁጥር ስፍር በሌለው ኒዕማ፣ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ይላል አላህ ጀለ ፊ ዑላ። የአላህን ስብሓነሁ ወተዓላ ጸጋ ብትቆጥሩት ብትቆጥሩት አትዘልቁትም ይላል አላህ። ነገር ግን ይህ ሁሉ ጸጋ እያለ የሰው ልጅ አላህ ስብሓነሁ ወተዓላ የፈቀደለትን ትቶ ወደ ያልተፈቀደለት ለምን መሄድ አስፈለገ? እናም እስቲ ከዚህ አኳያ አንዳንድ ነገሮችን ስለ ረጀብ ወር እንመለከታለን። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይሩን ይወፍቀን ያ ረበል ዓለሚን። በሻህር ረጀብ አላህ ስብሓነሁ ወተዓላ ትልቅ ክብር ከሰጣቸው ወራቶች መካከል አንዱ ነው። ምን ይላል ጀለ ፊ ዑላ? إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። አራት ከነዚህ መካከል አራት 12 ወሮች አላህ ስብሓነሁ ወተዓላ አድርጎልን ሲያበቃ ከ12 ወራቶች አራቱን አላህ ስብሓነሁ ወተዓላ ትልቅ ክብር ሰጥቷቸው በውስጣቸው እራሳችን እንዳንበድል ምን አለ? ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ ወራቶች ማንኛውንም ኃጢአት እንዳንሰራ፣ ከሁሉም ኃጢአቶች በሌሎቹ ወራቶችን መራቅ አለብን። ከነዚህ ወራቶች ግን የበለጠ መጠንቀቅ ያስፈልጋል። ምክንያቱም ኃጢአትም እነዚህ ወራቶች ውስጥ እጅግ የሚያስቀጣ ይሆናል። እናም ከነዚህ ከአራቱ ምርጥ ወራቶች መካከል እነሱም በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ዙልቅዕዳ፣ ዙልሕጃ፣ ሙሐረም ሶስቱ ተከታታዮች ሲሆኑ አራተኛው ረጀቡ ሙደር፣ ይሄ የረጀብ ወር ነው። የረጀብ ወር ከአራቱ ምርጥ እና አላህ ስብሐነሁ ወተዓላ ትልቅ ክብር ከሰጣቸው ወራቶች መካከል እንደመሆኑ ሁሉ እኛም ክብሩን በዚህ ወር ውስጥ መደረግ ያለበትን ክብር መጠንቀቅ አለብን። ታዲያ እዚህ ወር ውስጥ የሚከሰቱ ክስተቶች አሉ ወይ? ረጀብ ወርን ከሌሎች ወራቶች ከነዚህ የተከበረ ወር ከመሆኑ ውጪ እሱን ከሌሎች ወራቶች ልዩ የሚያደርገው ነገር አለ ወይ የሚለውን እንመለከታለን። አንደኛ ይሄ ወር እንዳልነው ምን ወር ነው? የተከበረ ወር ነው። አሐድ አልአሽሁር አልሑሩም፣ ከነዚህ ሐራም ከሆኑ ወራቶች አንዱ ነው። ከዚህ ውጭስ ሌሎች ነገሮች አሉ። በውስጡ ልዩ የሆነ ጾም አለ። በውስጡ ልዩ የሆነ ሰላት አለ። ልዩ የሆነ ዑምራ አለ። ልዩ የሆነ ሰደቃ አለ። ልዩ የሆነ እርድ አለ። ልዩ የሆኑ ምን ምን አለ የሚለውን በአጭሩ እንመልከት። ከነዚህ ነገሮች ውስጥ ምንም ነገር ያለመኖሩን እናረጋግጥ አንድ በአንድ። በመጀመሪያ ደረጃ በመጀመሪያው የረጀብ ወር ጁምዓ የሚደረግ ሰላት አለ። ሰላት አረጋኢብ ይሉታል። ሰላት አረጋኢብ ተብሎ የሚሰገድ ሰላት። ይሄ ሰላት ከነቢይ ሰለላሁ ዐለይሂ ወሰለም የተላለፈ ነው ወይ? ፈጽሞ አይደለም። ማስረጃም የለውም። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ስለማድረጋቸው ሰሓቦች ረዲየላሁ አንሁ እንዲህ አድርገዋል፣ አላደረጉም። ታዲያ ምናልባት ታቢዕዮች አድርጎት ይሆን? ከሰሓባ ቀጥሎ የመጡት አላደረጉትም። ከነሱ በኋላ ሶስተኛው ክፍለ ዘመን አትባዕ ታቢዒን ፈጽሞ አላደረጉትም። ይሄ አይነት ቢድዓ የተጀመረው በአራተኛው ክፍለ ዘመን ነው። በአራተኛው ክፍለ ዘመን ነው ይላሉ ጀላልዲን አስዩጢ ረሒመሁላሁ ረሕመተን ዋሲዓ። ስለዚህ ይሄ ሰላት በመጀመሪያዋ ጁምዓ 12 ረክዓ በመግሪብና በኢሻ መካከል 12 ረክዓ የሚሰግዱት ሰላት አለ። በመጀመሪያዋ ጁምዓ ረጀብ ወር ገብቶ የመጀመሪያው ጁምዓ ይሄ ሰላት ቢድዓ ነውና እንዳታደርጉት ፈጽሞ፣ የነቢም የሰሓቦችም የነሱም ተከታዮች አይደለም፣ የነሱ ሱና አይደለምና እርግፍ አድርጋችሁ ተውት። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው የነቢ ትእዛዝ የሌለበትን ስራ የሰራ ሰው ወደ እሱ ተመላሽ ይሆናል። መን ዓሚለ ዓመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። አንደኛው ይሄ ነው። ሁለተኛ ሰላት ኡሙ ዳውድ፣ ኡሙ ዳውድ የሚባል ሰላት አለ። ይሄ ሰላት በረጀብ ወር መካከል ላይ የሚሰገድ ሰላት ነው። እናም ይሄንን ሰላትም ሰላት ኡሙ ዳውድ ይሉታል። ምን አሉ አልኢማም ጀላልዲን ስዩጢ ረሒመሁላሁ ተዓላ በዛው ኪታባቸው ምን አሉ? ይሄም ቢድዓ ነው አሉ። አስል መሰረት የሌለው ሰላት ነው። ሰዎች ዝም ብሎ ከራሳቸው አንስተው የሚያደርጉት ነውና ኢባዳ ስለሆነ ኢባዳ ደግሞ ሁለት መሰረቶች አሉት። አንደኛው ኢኽላስ ነው ለአላህ ስብሐነሁ ወተዓላ፣ ሁለተኛው ደግሞ የነቢን ሰለላሁ ዐለይሂ ወሰለም ፈለግ መከተል ነው። ይሄንን በተለይ ሁለተኛውን ሸርጥ ፈጽሞ የማያሟላ ሰላት ስለሆነ ፈጽሞ እንደዛ እንዳታደርጉ። አላህ ስብሐነሁ ወተዓላ ከዚህ አይነት ቢድዓና አደጋ ነገር አላህ ያርቀን። ዲናችን በራሱ የተሟላ ስለሆነ አዲስ መጤ ነገር ወደ ዲናችን ማስገባት አስፈላጊ አይደለም። ሌላው በሶስተኛ ደረጃ ረጀብ ወር ውስጥ የተወሰነ ጊዜ አድርጎ ጾም መጾም። በዚህ ዙሪያ የመጡ ሐዲቶች አሉ። ምን ይላሉ ሼኽ አልእስላም እብን ተይሚያ ረሒመሁላሁ ተዓላ? በዚህ ዙሪያ የመጡ ሐዲቶች ሁሉ ውሸት ናቸው። ውሸት ናቸው ማለት ነቢ አልተናገሯቸውም፣ ነቢ ብለዋል ተብሎ በነቢ ላይ የተዋሸ ነው። በነቢ ላይ ሰለላሁ ዐለይሂ ወሰለም የዋሸ ሰው ደግሞ ፈልየተበወእ መቅዓደሁ ሚነ ናር ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ መጠንቀቅ ያስፈልጋል። ማንም እሳትን የሚፈልግ የለም፣ ማንም ጀሃነም የሚፈልግ የለም። በነቢ ላይ መዋሸት ደግሞ እንደ ሌላ ሰው ላይ መዋሸት አይደለም፣ ነቢ እንዳሉት። ስለዚህ አደጋ ነውና እንደዛ እንዳትሉ። አልሓፊዝ እብን ረጀብም ምን አሉ? በዚህ ዙሪያ የተላለፈ ሰሒህ የሆነ ሐዲስ የለም ያሉት። ስለዚህ ተጠንቀቁ፣ ራቁ እነዚህን ነገሮች። አላህ ስብሓነሁ ወተዓላ ይጠብቀን። አራተኛ ነገር ሰደቃ ነው። በዚህ ዙሪያ ሰደቃ አለ ወይ፣ የተለየ ሰደቃ አለ ወይ ለሚለው አሁንም ለረጀብ ብቸኛ የሆነ ሰደቃ የለም። ይሄ ነው። በረጀብ ወር እንደዚህ አይነት ሰድቁ፣ በዚህ ጊዜ እንደዚህ አድርጉ የሚባል ነገር የለም። ስድስተኛው ዑምራ ማድረግ። በረጀብ ወር ዑምራ የተለያየ የተለየ ዑምራ አለ። ሰደቃው እንግዲህ ለሙታኖች ነፍስ ምናምን አድርጎ ይሄ የለም። Okay፣ አመቱን ሙሉ ሰደቃ ማድረግ ይቻላልና። ዑምራስ አለ? የለም። እመት አኢሻ ረዲየላሁ ዐንሃ ወአርዳሃ ምንድን ያለችው? በዚህ ዙሪያ ነቢ ሰለላሁ ዐለይሂ ወሰለም አራት ዑምራ አድርገዋል። አንዱም በረጀብ ወር አይደለም፣ ሁሉም በዚልቀዕዳ ወር ናቸውና የተለየ ዑምራ የለውም ይሄ ወር። ስድስተኛው አልኢስራ ወልሚዕራጅ በ27ኛው ሌሊት የሚባል ነገር አለ። የተረጋገጠ ነገር አይደለም። ለምን ኢስራ ሚዕራጅ ሰሒህ ነው። ነገር ግን ቀኑን በእርግጠኝነት የሚያውቅ የለም። ቢኖር እንኳን ነቢ አላከበሩትም፣ አላደረጉትም፣ ሰሃቦች አላደረጉትም፣ አናደርገውም። ቢድዓ ነው፣ ራቁት። አላህ ስብሐነሁ ወተዓላ ይጠብቀን። ሰፊ ነገር መናገር ይቻል ነበር፣ ግን ጊዜው እያበቃ ነው። እንዲሁም በዚህ ሌላው ነገር ዱዓ ነው። የተለየ ዱዓ በዚህ ወር ውስጥ የለም። ቀብርን መዘየር ነው። በተለየ የቀብር ዚያራ የለም። ስምንተኛው ይሄ ነው። ዘጠነኛው አቲራ ነው። አቲራም ነቢ ሰለላሁ ዐለይሂ ወሰለም ላ ፈርዐ ወላ አቲራ ብለዋል። አቲራ ማለት በዚህ ወር ውስጥ የረጀብ ወር ውስጥ እንደገባ የሚታረድ እንደ ኡድሕያ የሚታረድ ነው። የለም፣ ነስኽ ተደርጓል አሉ ዑለማዎች። ምን አሉ? መጀመሪያ ነበረ በጃሂልያ ጊዜ የሚደረግ ነገር ነው። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ይሄን ነገር ውድቅ አድርገውታል። ስለዚህ ከዚህ አይነት ነገሮች እንጠንቀቅ። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን። ሱናውን ራሱ ሰርተን አላበቃንም፣ ቢድዓውን ለምን እንሰራለን? ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ እንበራታ። ሱናው አጥጋቢ ነው፣ በቂ ነው። አላህ ስብሐነሁ ወተዓላ ኸይር ይወፍቃችሁ። ወሰሊ ላሁማ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።